የሀረማያ ዩኒቨርሲቲ የአፈርና ውሃ ጥበቃ ስራን ለማጠናከር የሚረዳ የችግኝ ተከላ መርሃ ግብር በሀረማያ ሐይቅ ዙሪያ አካሂዷል። መርሃ ግብሩ በሀረማያ ሐይቅ ግርጌ በሚገኘውና አንዱ የተፋሰስ አካል በሆነው በዳሞታ ተራራ ላይ የተካሄደ ሲሆን፣ ከተራራው ስር የሚፈልቁ የምንጭ ውሃ ተፋሰሶችን ለማጎልበትና የአፈር ጥበቃ ስራን ለማጠናከርም ይረዳል የተባለው። በሀረማያ ዩኒቨርሲቲ የአካዳሚክ ጉዳዮች ምክትል ፕሬዚዳንት ፕሮፌሰር መንግስቱ ውርጌ በዳሞታ ተራራ ላይ የተካሄደው የችግኝ ተከላ መርሃ ግብር የሀረማያ ሐይቅ የይዘት መጠንን እንዲጨምር ከማስቻልም በላይ የአካባቢው ማህበረሰብ የመስኖ ተጠቃሚነት ለማረጋገጥ ያግዛል ነው ያሉት።
ይሄ ዳሞታ በመሰረቱ የሚታወቀው በመስኖ ስራ ነው። በትንንሽ የመስኖ ስራዎች፣ በአትክልትና ፍራፍሬ። ይሄ አሁን ከዚህ ተራራ ወደ ታች የምናየው gorge አመቱን ሙሉ ውሃ ያለበት ቦታ ነበር ከዚህ በፊት ማለት ነው። አሁን አሁን የዚህ የውሃ ይዘቱም በጣም እየቀነሰ መጥቶ ነበር ላለፉት አመታት። ግን ከተወሰኑ አመታት ወዲህ ይሄ የአካባቢ ጥበቃ ከተጀመረ ወዲህ ጥሩ ነው። ስለዚህ የአካባቢውንም ማህበረሰብ የመስኖ ውሃ መጠን ይጨምራል፣ የአለማያ ሐይቅንም የውሃ መጠን እንደዚሁ ይጠብቃል ማለት ነው። ከፍተኛ አስተዋጽኦ ነው ያለው።
ባለፉት 3 ዓመታት ለአካባቢው ጥበቃ የተተከሉ ችግኞች የጽድቀት ምጣኔና የታየው ውጤትም ቢሆን የማህበረሰቡን የግንዛቤ ደረጃ ለማሳደግ ማገዙን ፕሮፌሰሩ ገልጸዋል።
በተለያየ ቦታ ነው የተተከለው። አንዱ እና ዋነኛው area ይሄ ነው። ጥንቄ ላይ አለ፣ ፍንቅሌ ላይ አለ። የመጽደቅ rate ኡ መጠኑ ጥሩ ነው። ያው 100% ጸደቀ ባንልም የመጽደቅ መጠኑ ጥሩ ነው። ከዛም በላይ ደግሞ በማህበረሰቡ ግንዛቤ ላይ ያመጣው ለውጥ እጅግ በጣም ከፍተኛ ነው።
ዩኒቨርሲቲው የሀረማያ ሐይቅን ጠብቆ ለማቆየት የሀረማያ ተፋሰስ ሁለገብ ክብካቤ ፕሮጀክትን በመቅረጽ የተለያዩ ተግባራትን እያከናወኑ እንደሚገኙ የገለጹት ደግሞ የዩኒቨርሲቲው የምርምር ጉዳዮች ምክትል ፕሬዚዳንት ዶክተር ተስፋዬ ለማ ናቸው።
በሀረማያ ዩኒቨርሲቲ የሚተከሉ ችግኞች የሀረማያ ተፋሰስ ላይ ነው የሚተከሉት። ዳሞታ አንዱ ነው። በጨቄ የሚባል ሌላ ቦታም አለ። ባለፈው ዓመት እዛ ነው የተከልነው። ሶስተኛ ዓመታችን ነው። በዚህ አይነቱ በአረንጓዴ አሻራ ቀን የምንተክለው። ግን ስራውን እኛ በአመት አንድ ቀን ብቻ እንሰራለን ማለት አይደለም። ምክንያቱም የሀረማያ ሐይቅን ለመንከባከብ የሀረማያ ተፋሰስ ሁለገብ ክብካቤ ፕሮጀክት የሚባል ቀርጸን ላለፉት 7-8 ዓመታት ስራዎችን ስንሰራ ነበረ። የተፈጥሮ ሀብት ክብካቤ ስራ ማለት ነው። አንዱ ችግኝ መትከል ነው። ሌላው እርከን መስራት ነው።
በዳሞታ ተራራና በሐይቁ ዙሪያ የሚገኙ የአካባቢው ነዋሪዎች ባለፉት 3 ዓመታት በሐይቁ ዙሪያ የተከናወኑ የችግኝ ተከላ መርሃ ግብሮች የአፈር መሸርሸርን በመከላከል የመስኖ ተጠቃሚነታቸውን ለማረጋገጥ እንደረዳቸው ተናግረዋል።
አሁን እንደውም ለውጥ እያመጣ መጥተዋል። 2 ዓመት፣ ከ2 ዓመት በፊት በጣም ድርቀት መጣ፣ የእንትኑ የዝናብ እጥረት እና ውሃ ፍለጋ 30 ሜትር ሁሉ ወደ ታች ቆፍረን የምናጣ ሁሉ አለ፣ እዛ ላይ ወጪ አውጥተን። አሁን ግን ቅርብ ሜትር ላይ ይገኛል።
ዩኒቨርሲቲው በዘንድሮ አራተኛ ዙር አረንጓዴ አሻራ መርሃ ግብር ከ400 ሺህ በላይ ችግኞችን ለመትከል ዝግጅት ያደረገ ሲሆን፣ ባለፉት 3 ዓመታት በተካሄደ የአረንጓዴ አሻራ መርሃ ግብርም ከ1.2 ሚሊዮን በላይ ችግኞች መተከላቸው ተገልጿል። ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ ነኝ፣ ሐረር።